ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። የአብነት ትምህርትን አስመልክቶ ሀገር አቀፍ የምክክር ጉባኤ መካሄድ ጀመረ። በመንበረ ፓትርያርክ ጠቅላይ ቤተ ክህነት የትምህርትና ማሰልጠኛ መምሪያ አዘጋጅነት የአብነት ትምህርት ለቤተ ክርስቲያን መሰረት ነው በሚል መሪ ቃል ለ2 ተከታታይ ቀናት የሚቆይ ሀገር አቀፍ የምክክር ጉባኤ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁዕ አቡነ አብርሃምና የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ ብፁዕ አቡነ ማርቆስ በተገኙበት ዛሬ ተጀመረ። ግንቦት 15ና 16 በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ በሚካሄደው ጉባኤ በሀገር አቀፍ ደረጃ ከሁሉም አህጉረ ስብከት የተውጣጡ ሊቃውንተ ቤተ ክርስቲያን ተሳታፊ ሆነዋል። በጉባኤው የአብነት ትምህርት ቤት ወቅታዊ ሁኔታና ሁሉን አቀፍ አገልግሎት በአብነት ትምህርት ቤት በሚሉ ርዕሰ ጉዳዮች ምክክርና ውይይት እንደሚደረግ ይጠበቃል። ብፁዕ አቡነ ዲዮናስዮስ የእናት ደብረ ማርቆስ የሕፃናት ማሳደጊያ በጎ አድራጎት ድርጅትን ጎበኙ። ብፁዕ አቡነ ዲዮናስዮስ የጀርመንና አካባቢው እንዲሁም የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ ከሀገረ ስብከቱ የሥራ ኃላፊዎች ጋር በመሆን የእናት ደብረ ማርቆስ የሕፃናት ማሳደጊያ በጎ አድራጎት ድርጅት እያሳደጋቸው የሚገኙ ሕፃናትንና እያከናወናቸው የሚገኙ ተግባራትን ጎብኝተዋል። በጉብኝቱ ወቅት የድርጅቱ ኃላፊ ዲያቆን በትረ ማርያም ዘለቀ ስለ ድርጅቱ አመሰራረትና እየሰራቸው ስለሚገኙ ስራዎች ገለጻ አድርገዋል። ብፁዕነታቸው የሕፃናት ጉዳይ ሁሉንም የሚመለከት እንደሆነ ገልጸው ሁሉም የህብረተሰብ ክፍል የበጎ አድራጎት ድርጅቱን እንዲደግፍ ጥሪ አቅርበዋል። መረጃው የምስራቅ ጎጃም ሀገረ ስብከት ሚዲያ ትስስር ገጽ ነው። ለአህጉረ ስብከት የሕዝብ ግንኙነት ኃላፊዎች የአቅም ማጎልበቻ ስልጠና መስጠት ተጀመረ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕዝብ ግንኙነት መምሪያ አዘጋጅነት ከአህጉረ ስብከት ለተውጣጡ የሕዝብ ግንኙነት መምሪያ ኃላፊዎች ተደራሽነት ያለው የሕዝብ ግንኙነት ለኦርቶዶክሳዊት ቤተ ክርስቲያን በሚል መሪ ቃል በጁፒተር ኢንተርናሽናል ሆቴል የአቅም ማጎልበቻ ስልጠና መስጠት ተጀመረ። ለ3 ተከታታይ ቀናት የሚቆየው ስልጠና የሚዲያ ተቋማት ስነ ምግባርና የሕግ ተጠያቂነት በሚል ርዕስ በዛሬው ዕለት የተከፈተ ሲሆን በቀጣይ 2 ቀናትም በሌሎች ርዕሶች የሚቀጥል መሆኑ ተገልጿል። ለዕለቱ የያዝናቸው አጫጭር መረጃዎች በዚሁ ተጠናቀዋል። ሰላም እግዚአብሔር ከሁላችን ጋር ይሁን።